The end ካለ ፊልም አልቋል። Christ is the end of the law። አሁን አካሉ መጥቷል። ክርስቶስ መጥቷል። መጥፎ የሚሆነው ስትደባልቀው ነው። አይ ክርስቶስ መጥቷል፣ ግን ሙሴም ጴጥሮስ እንኳን ተሳስቷል። በዚህ ሐዋርያት ዋነኞቹ እንኳን ተሳስተዋል። ኑ ብሎ ከእናንተ መካከል አለ ጌታ የሰው ልጅ በመንግስቱ ሲመጣ ምን እንደሚመስል እስኪያዩ ድረስ ሞትን የማይቀምሱ አሉ አለና ይህን ከተናገረ ከ8 ቀን በኋላ፣ በአንድ ወንጌል ከ6 ቀን በኋላ፣ ያ ማለት ነገርየውን ደግሞታል ማለት ነው። ከዛ በኋላ ከእናንተ መሃል በመንግስቴ ስመጣ ምን እንደሚመስል በሕይወት እያሉ የሚያዩ አለ። መጽሐፉ ምን ይላል? ከዚህም በኋላ ጴጥሮስን፣ ዮሐንስና ያዕቆብን ሶስቱ ጌታ በመንግስቱ ሲመጣ ምን እንደሚመስል ያዩ ሶስት ሰዎች እነዚህን ይዞ ወደ ተራራው ወጣ፣ በፊታቸውም ተለወጠ። ጌታ በክብሩ ሲመጣ የሚመስለውን ሆነ። በመንግስቱ ሲመጣ ምን እንደሚመስልና ከገናናው ክብር ግርማ፣ ከዛ ካስፈሪው ግርማ ከእግዚአብሔር አብ ክብርና ምስጋናን ሲቀበል ሶስቱ አዩ። ካጠገቡ ሙሴ ቆሟል፣ በዚህ በኩል ኤልያስ ቆሟል። ሙሴና ኤልያስ ከክርስቶስ ጋር ስለ ኢየሱስ መውጣት ወይም ስለ ኢየሩሳሌሙ መከራ፣ ስለ ስቃዩ፣ ስለ መሲሁ ስቃይ ይወያያሉ። ጴጥሮስና ዮሐንስ ያዕቆብ ይሄን አዩ። ጴጥሮስ ነው ያው እንግዲህ የሚቀድመው ወንድማችን። በነገራችን እንደ ጴጥሮስ መሆን ጥሩ ነው። ቅን ነው፣ ገር ነው፣ ገር ነው። የጴጥሮስ ልብ ጥሩ ነው፣ ያሰነብተናል። አገልግሎታችን የሚያስቀጥለው የጴጥሮስ ልብ ነው። እውነት አማረ የጴጥሮስ ልብ አይጥፋብህ። እውነቴን ነው የምልህ። ቅን መሆን፣ ገር መሆን፣ የዋህ መሆን ጥሩ ነው። ብዙ ሰዎች ይጎዱናል፣ ግን እንቀጥላለን፣ እንኖራለን ማለት ነው። እና ጴጥሮስ ምን አለ ያን ቀን? እሱም ተሳስቷል እኮ። ጌታ ሆይ አንድ ቤት ለአንተ፣ አንድ ቤት ለሙሴ፣ አንድ ቤት ለኤልያስ። በዛ ጋር ሕግ ቆሞልሃል ሙሴ፣ እዛ ጋር የነቢያት በጽሁፍ ሳይጽፉ በፊት ቀዳሚ ነቢይ እዛ ጋር ቆሟል። መሀል ላይ የእግዚአብሔር ጽድቅ ቆሟል፣ ኢየሱስ ቆሟል። በዚህ አንዱ ሕግ፣ በዚህ በኩል የነቢያት አናት ላይ ያለው ሰው እና አንድ ቤት ለአንተ አለና እንደዛ ቢል በቃ እዛ ጋር ነው። አንድ ቤት ለሙሴ፣ አንድ ቤት ለኤልያስ እንስራ ነው። That means እዚህ church ውስጥ ሕግንም ነቢያትንም ጸጋውንም እንደባልቀው ማለት ነው። በዚህ ሰዓት እግዚአብሔር አብ ሙሴን አለና ሙሴንም ኤልያስንም ብናረጋቸው ዞር አሉ። ክርስቶስ ብቻ ቆሟል። ከውስጥ ድምፅ ወጣ። ምን የሚል ድምፅ ነው የወጣው? አቤት ምን የሚል ድምፅ የወጣው? በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው፣ እርሱን ስሙት። በነገራችን ላይ እቺ ቃል ሁለተኛ ነች። ሲጠመቅ አንዴ ብሎታል። የተጠመቀ ቀን ግን እሱን ስሙት አላለም። ለምን? ብቻውን ነው የቆመው። ተጋፊ የለም፣ ሙሴም የለም፣ ኤልያስም የለም። ያለው ያ የሚጋፋ እስራኤል ሕዝብ ማንም ከቁም አይቆጥረው። ዋናዎቹ የሕግ ፊት አውራሪ፣ የነቢያት ፊት አውራሪ የለም። ገባ። ሲወጣ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው ሲል ድምፅ ከሰማይ መጣ። አለቀ። ተራራው ላይ ግን እርሱን ብቻ ስሙት። እነሱን ዛሬም አለ፣ ፈተናው አለ፣ እየተጎተተ ይመጣል። ስለዚህ ሕግ በሙሴ ተሰጥቶ ነበርና ጸጋና እውነት ግን በክርስቶስ ኢየሱስ ሆነ። ሕግ በማን አምጪው? በነገራችን ላይ አንድ ነገር ክቡር እንኳን ቢሆን ከአምጪው ክብር የተነሳ ክብሩ ይለያያል። እውነት ውሸት? እውነት ውሸት? አምጪው ራሱ ክርስቶስና ሙሴ እኩያ ናቸው እንዴ አንተ? ፈጣሪና ፍጡር እኩል ነው እንዴ አንተ? ቆይ አንድ የከበረ መልእክት ጸበል ቅመሱ እንኳን የሆነ የሰፈር ልጅ ሲላክ የሰፈር ልጅ ቁምጣ ያረገ ምናምን ያረገ ልጅ እትዬ እንትና ጸበል ቅመሱ ተብሏል ሲባልና ዋናው ባለቤቱ መጥተው ቤቶች ደህና ናችሁ ባካችሁ ጸበል ቅመሱልኝ ሲሉ መልእክቱ አንድ ቢሆንም ክብደቱ ግን ይለያያል፣ ይለያያል እንኮ። በምንም አይነት ሁኔታ በልጁ የተናገረንን የጸጋ ወንጌልና በሙሴ የመጣውን ሕግ እኩል ልናደርገው አንችልም። አምጪው ራሱ ልዩነት አለው። ሁለተኛ ሕጉ እስራኤልና የእስራኤል አባቶች ሁሉ ሊሸከሙት ያልቻሉት ቀንበር ነው ሕጉ። ጥቅስ አውጣው። ሐዋርያት ሥራ 15 ቁጥር 10። ሐዋርያት ሥራ ምዕራፍ 15 ቁጥር 10 አውጣና አንብበው ጥቅሱን። ይሄ የሆነው በ53 ዓመተ ምህረት በነበረው የቤተ ክርስቲያን የመጀመሪያው ጉባኤ። ቤተ ክርስቲያን ታላላቅ ጉባኤዎች አርጋለች። የኢየሩሳሌም ጉባኤ፣ የኒቅያ ጉባኤ፣ የምንትስ ጉባኤ እየተባለ ማለት ነው። ይሄ የኒቅያው ጉባኤ ነው። በ53 ዓመተ ምህረት የተደረገ የመጀመሪያው ጉባኤ ነው። አንተ ሰዓታችን ሄዷል። 2 ሰዓት ሆኗል። እችን ብቻ አንብበን እንሂድ እንሂድ።
እንግዲህ አባቶቻችንና እኛ ልንሸከመው ያልቻልነውን ቀንበር
ምን ተብሎ መሰላችሁ? በአንጾኪያ ቤተ ክርስቲያን ከኢየሩሳሌም ሰዎች መጡ። በአንጾኪያ ነው አይደል? ከኢየሩሳሌም ማለት ድሮ አይሁድ የነበሩ ወደ ክርስትና ገብተው እነ ጴጥሮስ church ያሉ ሰዎች እነ ጴጥሮስ ሳይልኳቸው እነ ያዕቆብ ሳይልኳቸው መጡ። ምኖች? አሕዛቦች፣ ሕግን የማያውቁ ሙሴን የማያውቁ ሰዎች ጌታን ተቀብለው በሚያመል ድኛለሁ ብለው በተቀመጡበት መጡና ምን አሉ? እናንተ ሰዎች ድነናል ድነናል ትላላችሁ። ሃሌሉያ። ድኛለሁ ድኛለሁ ስትሉ እየሰማሁ ነው። ወገኖች፣ እንዲህ በቀላሉ መዳን የለም። አሜን ነው አሉ። አንዳንዴ የፈራም አሜን አለ። እስቲ አስቡ፣ ዝም ብሎ ይዳናል አሉ። ምናልባትም እኛ ሀገር እንደሚሉት ሆቴል እንኳን ስትገባ ብር ይዘህ ነው የምትገባው። የእግዚአብሔር መንግስት ምንም ሳትሰራ ልትገባ ታስባለህ እንዴ ይላሉ። ልክ ነው። ሆቴል ለሆቴል የሚበቃ ብር አለኝ፣ ለእግዚአብሔር መንግስት የሚበቃ ምንም የለኝ። እግዚአብሔር በጸጋው ካላዳነ ያወዳድሩልሃል። እውነት ነው ምላችሁ፣ ለማጋነን አይደለም። ደፍረው ጸድቀናል ሲል ጳውሎስ ጸድቀናል ልክ እንደ በቆሎ እሸት ለምሳሌ አሉ። በቆሎ መጽደቅና የኛ መጽደቅ አይገናኝም። በቃ ማለት ለመቃወም ስላሰብን ምን ሰጠው ምሳሌ ሁሉ ደስ አይል። የሆነውን ነው የምነግራችሁ። አያችሁ ልጆች በቆሎውን ሲጸድቅ አያችሁ፣ ሲጸድቅ ውሃ ካልጠጣ ምን ካላለ መልሶ ምን ይሆናል እያሉ አብራሩ ማለት ነው። መጽደቅ ምንም አይገናኝም። ይሄኛው እዛ ጋር እኛ አንጸድቅም፣ አጽዳቂው እግዚአብሔር ነው። የሚያጸድቅ እግዚአብሔር ነው፣ እንኪያስ የሚኮንን ማን ነው ነው የተባለው። እሺ። እና ስብሰባው ላይ ጳውሎስ ማነው ጴጥሮስ መጀመሪያ ይናገራል፣ ቀጥሎ ያዕቆብ ይናገራል። ምንድን ነው የተባለው? አንዳንዶች ከኢየሩሳሌም ወርደው ሕጉን ካልፈጸማችሁና ካልተገረዛችሁ ትድኑ ዘንድ አትችሉም ብለው የሰዎችን ልብ አወኩት። ደህና ድኛለሁ ብለው እየዘመሩ ያሉት ኃጢአቴ ተሰረየ ድኛለሁ ምናምን ያሉ ሰዎችን መጡና ምን አሉት? እሱን ንባብ ስናነበው እንደዚህ ላንብላችሁና እንዲገባን ማለት ነው። ምዕራፍ 15 ላይ ነው። ይኸውላችሁ አንዳንዶች ከይሁዳ ወረዱና እንደ ሙሴ ስርዓት ካልተገረዛችሁ ትድኑ ዘንድ አትችሉም። መገረዝ ምንድን ነው? መገረዝ የሕጉ አባል ለመሆን የመጀመሪያው step ነው። ስለዚህ ጳውሎስ ምን አለ? እናንተ ለመጽደቅ ብላችሁ በመገረዝ ውስጥ የገባችሁ፣ ሕግን ጠብቃለሁ ብላችሁ በሩን ያንኳኳችሁ፣ ሕግን ሁሉ መጠበቅ ግዴታችሁ እንደሆነ እንድታውቁ አሳስባችኋለሁ ያለው ማለት ነው። እነዚህ ይኸውላችሁ ካልተገረዛችሁ ድኑ ዘንድ አትችሉም ብለው ወንድሞችን ያስተምሩ ነበር። በእነዚህ ሰዎች ማለት ነው፣ በእነርሱና በጳውሎስ በበርናባስ መካከል ብዙ ጥልና ክርክር በሆነ ጊዜ ምን ተነሳ ማለት ነው? ጸብ። እንዴት ነው እናንተ የሙሴን ሕግ ካልተከተላችሁ አትድኑም የምትሉት ብሎ ጳውሎስና በርናባስ ተጣሉ ከነዚህ ሰዎች ጋር። ቁጥር 5 እነዚህ ሰዎች የሚሉትን ስሙ። ከፈሪሳውያን ወገን ግን ያመኑት አመንን ብለው መጥተዋል። እና አንዳንዶቹ ተነስተው ትገርዟቸው ዘንድና የሙሴን ሕግ እንዲጠብቁ ታዟቸው ዘንድ ይገባል አሉ። ይሄንን ሲሉ church ውስጥ እኮ መጥተው እነዚህ ሰዎች የሙሴን ሕግማ ሊጠብቁ ይገባል፣ እንዴት ነው ሰው አምኖ ጸድቋል ብላችሁ የምትሉት? ሕጉን መጠበቅ አለባቸው ሲሉ ጴጥሮስ ተነሳ፣ መናገር ጀመረ። ከቁጥር 7 ጀምሮ ቁጥር 10 ላይ እንደዚህ አለ ስለ ሕጉ። እንግዲህ አባቶቻችንና ማለት የእስራኤል አባቶች እኛ ልጆቻቸው ማለት ነው ልንሸከመው ያልቻልነውን ቀንበር። Okay፣ ሕጉ ምንድን ነው? የእስራኤል አባቶችና የእስራኤል ልጆች ሊሸከሙት ያልቻሉት ቀንበር። የእስራኤል አባቶችና ራሱ ጴጥሮስ እያወራ ነው። እኛም ራሳችን ልንሸከመው ያልቻልነውን ቀንበር በደቀ መዛሙርት ማለት በክርስቲያኖች ጫንቃ ላይ በመጫን እግዚአብሔርን አሁን ስለምን ትፈታተናላችሁ? ማንም ሰው እዚህ መድረክ ላይ ወጥቶ ወገኖች ሕግማ ካልጠበቅን አንጸድቅም ሲል ማንን ነው የሚፈታተነው? አይሆንም፣ በሱ አትጸድቁም፣ በልጄ ጽደቁ ያለውን መድኃኔዓለም መፈታተን ነው። እግዚአብሔርን መፈታተን ነው። የጽድቅ ጠበቃ አይደለህም አንተ። እግዚአብሔር አያጨበጨብልህም። ኦ የሕጉ ጠበቃ በስመ አብ ለጽድቅ የሚሟገተው ወንድም፣ እሷማ በቃ እኮ ለጽድቅ የምትሟገተው አጨብጭቡላት የሚል ይመስልሃል? አይሆንም፣ አይቻልም ብሎ መድኃኒት የላከው እግዚአብሔር ነው። አንተ መልሰህ የሕጉ ጠበቃ ስትሆን መጽሐፉ ምን ይላል? የእስራኤል አባቶችና እስራኤላውያን ሊሸከሙት ያልቻሉትን ቀንበር በደቀ መዛሙርት በዳኑ ሰዎች በክርስቲያኖች ላይ ማለት ነው ጫንቃ ላይ በመጫን እግዚአብሔርን አሁን ስለምን ትፈታተናላችሁ አለና ጴጥሮስ ራሱን እንዲህ አለ። ነገር ግን በጌታ በኢየሱስ ክርስቶስ ጸጋ እንደ እነርሱ ደግሞ እንድን ዘንድ እናምናለን። እኛም እስራኤላውያን እኛም አይሁዳውያን እንደ አሕዛቦች የምንድነው በማን ጸጋ ነው? በእግዚአብሔር ጸጋ ነው።